ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጠው የቀሩ የሽብር ቡድኑ አባላትን የማጽዳት እርምጃ እየተወሰደ መሆኑ ተረጋግጧል። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጠው የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ሰራዊት ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸው ተገልጿል። የአልሻባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ማለትም በየድባቶም፣ በኤልብርዴ፣ በዋቃሾና በፈርፈር ለማጥቃት ሙከራ ያደረገ ቢሆንም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ጠቅሰዋል። የሶማሌ ልዩ ኃይልና አመራርም የሽብር ቡድኑን በመደምሰስ የነበረው ሚና የላቀ መሆኑ ተመላክቷል። የአልሻባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድን አባላት ደምስሷል ሲሉ ምንጮች ገልጸውልናል። አሸባሪው ቡድን ለሽብር ዓላማው ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ እንደወደሙ ጠቅሰው ተቆርጠው የቀሩ የሽብር ቡድኑ አባላትን የማጽዳት እርምጃ እየተወሰደ መሆኑንም ገልጸውልናል። በሽብር ቡድኑ ላይ በተወሰደው እርምጃ መትረይስ፣ አርፒጂ እንዲሁም ሌሎች ከባድ የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎች መማረካቸውም ተገልጿል። በአካባቢው የተቋቋመው ኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋዬም የሶማሌ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ የሞራልና ስንቅ ድጋፍ እያደረገ መሆኑንም አንስተዋል። በአሁኑ ሰዓት የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሉ ሙሉ በሙሉ በቀጠናው መግባቱንም ተናግረዋል። የኢትዮጵያን ዳር ድንበር ለመድፈር የሚሞክሩ ኃይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይልን ጨምሮ የጸጥታ ኮማንድ ፖስቱ በተጠንቀቅ ላይ መሆኑንም ጠቅሰዋል። በሌላ በኩል የአማራ ብሔራዊ ንቅናቄ አብንን በማስመልከት አቶ ክርስቲያን ታደለ ጥሪ አድርጓል። አቶ ክርስቲያን ታደለ የአማራ ብሔራዊ ንቅናቄ አብንን አስመልክቶ ባስተላለፈው መልእክቱ አብን የህዝብ በህዝብ ለህዝብ የሆነ ፓርቲ ነው በማለት ገልጾታል። ከዚህ በተጨማሪም ንቅናቄያችን መጋቢት 11 2014 ዓ.ም ተጀምሮ ያልተቋጨውን ጉባኤ አስቀጥለን ትግሉ ከደረሰበትና አሁን ከሚፈልገው ወቅታዊ ሁኔታዎች ከመዋቅራችን አባላትና አመራሮች ፍላጎት እንዲሁም ለሀገራችንና ለህዝባችን በወሳኝ ወቅት ልናበረክትለት ከምንችለው ትክ የለሽ ሚና አኳያ የተሟላ ሪፎርም በማድረግ የተመሰረተባቸውንና የተነሳባቸውን ህዝባዊ የትግል ዓላማዎች እንዲያሳካ ሁላችንም በጎ ሚና እንድንጫወት አደራ ማለት ፈልጋለሁ ሲል አስጠንቅቋል። በሌላ መረጃ የአማራ ክልል ምክር ቤት በዶክተር ይልቃል ከፋለ የቀረበውን የአስፈጻሚው ሪፖርት በአብላጫ ድምፅ ማጽደቁ ተሰምቷል። በትናንትናው ውሎም የምክር ቤት አባላቱ ታፍነው መዋላቸው ተሰምቷል። በምክር ቤቱ 13 መቀመጫ ወንበር ያላቸው የአብን ተመራጮች ምንም አይነት ተሳትፎ ሳይኖሯቸው ቀርቷል። የአብን አባላት መታፈናቸውን በተደጋጋሚ ቅሬታ ቢያቀርቡም የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ዕድል በመከልከልና አፈና የፈጸሙ መሆናቸው አጀብ የሚያሰኝ ሆኗል። የአብን አባላትም ለተወሰነ ሰዓት ረግጠው ቢወጡም ተመልሰው እንዲገቡ ተደርጓል። ለ2 ቀን ሲመከርበት የቆየው ሪፖርት አቶ ጸጋ አራጌን ጨምሮ በ6 ተቃውሞና በ3 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የዶክተር ይልቃል ካቢኔና ግርማ የሺጥላ በጸጋ አራጌ ተቃውሞ መውጣት ጣታቸውን መቀሰራቸው ከታማኝ ምንጮች ተረጋግጧል። አቶ ጸጋ አራጌም በአቋሙ ወይ ፍንክችም ብሎ ቀጥሏል ተብሏል። በሌላ በኩል በኦሮሚያ ክልል መንግስት ድጋፍ የሚደረግለት አሸባሪ ኦነግ ሸኔ ሌሊት ከባድ መሳሪያ ተኩስ መክፈቱ ተነግሯል። ሐምሌ 18 ቀን 2014 ዓ.ም ሌሊቱን ተገን አድርጎ በጊዳ አያና ወረዳ ከዲቾ ተራራ ላይ ሆኖ ወደ አንዶዴ፣ ሻሾ በርና ደሮ በር አካባቢዎች ኦነግ ሸኔ ከባድ መሳሪያ ሲተኩስ አድሯል ሲሉ የአካባቢው ነዋሪዎች ገልጸውልናል። የአካባቢው ሚኒሾችም የኦነግ ሸኔን ወንጨፍ ለመመልከት በቦታው ማቅናታቸው የተገለጸ ሲሆን፣ ሚኒሻዎቹ አካባቢውና ቀጠናውን ጥበቃ ለማድረግ እንደሚችሉ ገልጸው፣ መንግስት ትጥቅ ማስፈታት የሚል አባዜውን አቁሞ ኃላፊነቱን በመወጣት አስፈላጊውን የሎጂስቲክ አቅርቦት እንዲያደርግላቸውና ራሳቸውን ከኦነግ ሸኔ አጥፊ ቡድን ማዳን እንዲችሉ ጠይቀዋል። በሌላ በኩል የኮንዶሚኒየም ዕደላ ከመጀመሩ በፊት ተወርዋሪ የተባሉ የታጠቁ ኃይሎች አዲስ አበባን እንዲከቡ መደረጉ ተነግሯል። በአዲስ አበባ ዙሪያ የሰፈሩ የታጠቁ ኃይሎችን በተመለከተ በአካባቢው ላሉ የአዲስ አበባ ፖሊሶች ማብራሪያ የተሰጠ ሲሆን፣ የኮንዶሚኒየሙ ዕደላ ተጀምሮ የቆጠቡ ሰዎችና የአዲስ አበባ ነዋሪዎች ምናልባት ተቃውሞ ቢያስነሱ በከተማዋ ዙሪያ የሰፈሩ ኃይሎች ተቃውሞውን እንዲበትኑ ከአዲስ አበባ ፖሊሶች በፊት ሆነው እንዲከላከሉ ታጥቀው በከተማዋ ዙሪያ ሰፍረዋል ተብሏል። በገላን፣ በየካ፣ በፈረንሳይ ጉራራ ብረት ድልድይ፣ በለገጣፎ፣ በአለም ገናና በሱሉልታ አካባቢዎች የሰፈሩት ታጣቂዎች አዳነች አቤቤ ለሽመልስ አብዲሳ ባቀረበችው ጥያቄ መሰረት ሲሆን፣ ለአካባቢው ፖሊሶች በተነገረው መሰረት ታጣቂ ኃይሎቹ ተወርዋሪ ናቸው ተብሏል። ከኮንዶሚኒየም እደላ ጋር በተገናኘ ረጅም ዓመታት የቆጠቡ የአዲስ አበባ ነዋሪዎች ምንም አይነት ተቃውሞ እንዳያሰሙም፣ ቢያሰሙም ተወርዋሪ የተባሉት ታጣቂ ኃይሎች እርምጃ እንዲወስዱ እንደሚደረግ ተሰምቷል። የመንግስት ባለስልጣናት በተለያዩ መንገድ የሚገልጹት ይህ ኃይል በአዲስ አበባ ዙሪያ መስፈሩ እጅግ አሳሳቢ ጉዳይ ሆኖም ቀጥሏል። በጣም ስጋት በሚፈጥር መልኩ ከህብረተሰቡ ጋር በቋንቋ ሊግባቡ የማይችሉ፣ የኦሮሚያ ባንዲራ ያለበት ዩኒፎርም እየለበሱ እንዲሁም ክላሽ የታጠቁ ግለሰቦች ናቸው እየተንቀሳቀሱ ያሉትም ተብሏል። ባለፈው ሳምንት የኮንዶሚኒየም ዕጣ መሰረዙን ተከትሎ የተሰበሰበው የኦህዴድ ብልጽግና ባለስልጣናት ስብሰባ በኮንዶሚኒየም ዙሪያ እቅድ ለኦሮሞ መሰጠት አለበት የሚል ውሳኔም አሳልፏል። ይህ ውሳኔ በቀጣይነት ይወጣል የተባለው ዕጣ ላይ ትልቅ ጋሬጣ መሆኑም ተነግሯል። የአዲስ አበባ ዲሞግራፊ መቀየር የሚቻለው ባለሶስት መኝታዎችን ለኦሮሞ ተወላጆች ካድሬዎች ተሰጥቶ እንዳለቀ ሁሉም ሌላውም ሊሰጥ ይገባል የሚል ስምምነትም ተይዟል። ከ1000 በታች የሆኑ ቤቶች ለቆጠቡ ሰዎች እነሱም የመንግስት ካድሬ ለሆኑ ብቻ እንዲሰጥም ታዝዟል። የአብይ አህመድ መንግስት በተለያየ መንገድ የማዘናጊያ ፕሮፓጋንዳዎች እንዲለቀቁም ወስኗል። በሌላ በኩል እስር ላይ የሚገኙት የአማራ ፋኖ በባህር ዳር አመራሮች የጊዜ ቀጠሮ ጉዳይ ተዘግቷል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሐምሌ 19 2014 ዓ.ም በዋለው ችሎት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ሽብር የተጠረጠሩት በነፋኖ ቴዎድሮስ ጌታቸው መዝገብ የአማራ ፋኖ በባህር ዳር አመራሮች የጊዜ ቀጠሮ ጉዳይን ዘግቷል። መዝገቡ የተቀጠረው መርማሪ ፖሊስ ማስረጃዎችን ለማቅረብ በተጠቀሰው ጊዜ የተለያዩ መረጃዎችን ከተለያዩ ተቋማት የሰበሰብን ቢሆንም ሌሎች ማስረጃዎች ይቀሩናል በማለቱ ቀሪ ማስረጃዎችን ለመሰብሰብ የ10 ቀናት የጊዜ ቀጠሮ በሰጠው መሰረት ነው ተብሏል። በትናንትናው ዕለት በዋለው ችሎት መርማሪ ፖሊስ ያሰባሰባቸውን ማስረጃዎችን ገልጾ ሌሎች ቀሪ ማስረጃዎችን አሰባስቤ ስላልጨረስኩ ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ተከራክሯል። የተጠርጣሪዎች ጠበቃ በበኩላቸው ቀሩን ያሏቸው ማስረጃዎች ከመንግስት ተቋማት የሚመጡ ስለሆኑና በቂ የጊዜ ቀጠሮ ስለተሰጣቸው ተጨማሪ የጊዜ ቀጠሮ አስፈላጊ አይደለም ብለው ተከራክረዋል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱ ለምርመራ 24 ቀን የጊዜ ቀጠሮ ስለተሰጠና የሚመጡ ማስረጃዎች ከመንግስት ተቋማት ስለሆነ ተጨማሪ የጊዜ ቀጠሮ አያስፈልግም በሚል የጊዜ ቀጠሮውን ጉዳይ ዘግቶታል። በሌላ በኩል ቅዱስ ፓትርያርኩ ወደ አሜሪካ ለመሄድ በቦሌ ኤርፖርት በተገኙበት ሰዓት አብረዋቸው ሊጓዙ የነበሩ ህገወጥ ቅርሶች ተያዙ በማለት የሚነዛው አሉባልታ መሰረተ ቢስ መሆኑ ይፋ ሆኗል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ መግባታቸው ይታወቃል። ቅዱስነታቸው ለሕክምና ለማቅናት በአዲስ አበባ ኤርፖርት በተገኙበት ሰዓት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ህጋዊ ደብዳቤ እያለና ሂደቱ ትክክለኛ ሆኖ ሳለ አንዳንድ የማህበራዊ ትስስር ገጾች ተጠቃሚዎች ከቅዱስነታቸው ጋር ህገወጥ ቅርስ ከሀገር ሊሸሽ ሲል ተያዘ እያሉ የሚነዙት አሉባልታ መሰረተ ቢስ መሆኑ ይፋ ሆኗል። በሌላ በኩል በቤንሻንጉል ጉሙዝ ክልል የማኦ ኮሞ ወረዳ ባሻጥር እንዲፈርስ ብሎም የአሸባሪዎች ነጻ መሬትና መፈንጫ እንዲሆን ተደርጓል ሲሉ ነዋሪዎች ገልጸውልናል። የማኦ ኮሞ ወረዳ ዋና ከተማ ሰጎን ይባላል። የማኦ ኮሞ ወረዳ የሚገኘው በቤንሻንጉል ጉሙዝ ክልል አሶሳ ዞን ስለመሆኑም ገልጸውልናል። ማኦዎችና ኮሞዎች በብዛት የሚኖሩበት፣ በርታዎችና ሌሎች ወገኖችን በጥቂቱ የሚኖሩበት የልማት ኮሪደር የሆነ ወረዳ ስለመሆኑም ተገልጿል። ይህ ወረዳ ለቤንሻንጉል ጉሙዝ ክልል ብሎም ለኢትዮጵያ ዋነኛ የኢኮኖሚ ዞን መሆኑን ነዋሪዎች ገልጸዋል። የማኦ ኮሞ ወረዳ በቤንሻንጉል ጉሙዝ ክልል በኩል ኢትዮጵያን ከሁለት ሀገራት ማለትም ከሰሜንና ከደቡብ ሱዳን ጋር የሚያገናኝ የኢኮኖሚ ዋልታ ስለመሆኑም ይነገርለታል። ወረዳው ከኦሮሚያ ክልል ጋርም የሚዋሰን ነው ተብሏል። እንዲሁም ክልሉ ከሰሜንና ደቡብ ሱዳን ጋር እንዳይገናኝ የጋረደው ወረዳ ስለመሆኑ ይነገራል። ይህ ወረዳ በኦሮሚያ ክልላዊ መንግስት መዋቅር ውስጥም ሆነ ከመዋቅር ውጭ ላሉ ተሳታፊዎችና ያዩትን ሁሉ ኃይልን ጨምሮ በሚችሉት መንገድ ለራሳቸው ከማድረግ ወደ ኋላ ማለትን ለሚያውቁት አስደሳች ነገር አይደለም። በተለይም መዋቅራዊ ድጋፍ ያለው ዘር አጥፊው፣ ጨፍጫፊው፣ ተስፋፊውና አይቶም በልቶ የማይጠግበው፣ ሲያጠቁ አይቶ የማያውቀው አፈናቃዩና ዘራፊው አሸባሪው ኦነግ ሸኔ ቡድን የማኦ ኮሞ ወረዳን የራሱ የመንቀሳቀሻ ቀጠና ለማድረግ ቋምጧል። በመንግስታዊ መዋቅር ውስጥ ከተሰገሰጉ የዘር ማጥፋት ተባባሪዎቹ ጋር በመመሳጠር በአሶሳ ዞን በኩል ያለውን የቤንሻንጉልን ብሎም የኢትዮጵያን ጉሮሮ ለማነቅ በተደራጀ መንገድ እየሰራ ይገኛል ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።